ጤና ይስጥልኝ ተመልካቾቻችን፣ እንደምናላችሁ። የአልፋ ቴሌቪዥን ፕሮግራማችን ደግሞ ፍሬ ከነገር ነው። እነሆ የ2015 ፕሮግራማችን ዛሬ ተጀምሯል። ዛሬ ውይይት የምናደርገው ገብረ እግዚአብሔር ተስፋ ማርያም እና ኢዮብ ዘርዘውዴንን አብራችሁን እንድትቆዩን ጋብዛችኋለሁ። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ በተደጋጋሚ ስንወያይበት የነበር ነው የሰላም የድርድር ሀሳቦችን በተመለከተ አዲስ progress ኦች ወይም ለውጦች ታይተዋል። ከሰሞኑን የትግራይ ክልል የሚያስተዳድረው ህወሓት ለድርድር በአፍሪካ ህብረት ጥላ ስር ለሚካሄደው ዝግጁ እንደሆነና አንዳንድ የቅድመ ሁኔታዎች አስቀምጦ የነበራቸውንም ትቶ በአስቸኳይ ድርድሩ እንዲካሄድ እንደወሰነ መግለጫ ወጥቷል። በዚህም ደግሞ ዓለም አቀፍ ማህበረሰብ ሀሳቡን በተመለከተ የተለያዩ መግለጫዎችን ወይም ደግሞ reaction ኦችን ሲያሳይ ነበረ። በዚህም መግለጫዎቹ የአፍሪካ ህብረት ሙሳ ፋኪ መሀመድን ጨምሮ እንዲሁም የአውሮፓ ህብረት እና የተባበሩት መንግስታት ድርጅት አሜሪካን ጨምሮ አንዳንድ በዲፕሎማሲው ዓለም ውስጥ ያሉ ኃይሎች ይህ ለበጎ ጅምር ነው ሲሉ ገልጸዋል። በእርግጥ ይህንን ቀረጻ እያደረግን ያለበት እስካሁን 4 ሰዓት ድረስ የፌዴራል መንግስት በጉዳዩ ላይ ምንም አላለም። ነገር ግን ከዚህ በፊት የፌዴራል መንግስት በግልጽ አቋሙን አሳውቆ ነበር። ይህ ምንድነው? በማንኛውም ሁኔታ በየትኛውም ቦታ በአፍሪካ ህብረት ጥላ ስር የሚደረገውን ድርድር ማድረግ እችላለሁ፣ ነገር ግን ቅድመ ሁኔታዎችን በሙሉ አልቀበልም ሲል ነበረ። ዋነኛው የልዩነት ሀሳብ ሆኖ የነበረው በህወሓት በኩል የአፍሪካ ህብረትን አለማመንና በተለይ ኦባሳንጆ ላይ የነበራቸውን ጥርጣሬ በይፋ መግለጻቸውና ድርድሩም በኬንያው ፕሬዚዳንት እንዲመራ መፈለጋቸው ነው። ይህ ደግሞ የኬንያውን ፕሬዚዳንት የአፍሪካ ህብረት ልዩ መልእክተኛ አድርጎ መሾም ወይም በዚህ ጉዳይ ላይ አደራዳሪ አድርጎ መሾም ግድ ይል የነበረበት ሁኔታ ነው። ነገር ግን ህወሓት ድርድሩን አድርጋለሁ ከማለቱ አንድ ቀን አስቀድሞ ቅዳሜ ዕለት ማለት ነው፣ ባለፈው ቅዳሜ ኦባሳንጆን እንደገና የአፍሪካ ህብረት በቀጣይ ዓመታትም አደራዳሪ ሆነው እንዲቀጥሉና ልዩ መልእክተኛ ሆነው እንዲቀጥሉ ሹመታቸውን አራዝሞላቸዋል። እነዚህ ጉዳዮች በዋናነት በኢትዮጵያ ውስጥ ያለውን ሰላም ለማምጣት ምን ያስፈልጋል ብለው ብዙ ሰዎች ሲጠይቁ አንደኛ በተደራዳሪዎች መተማመንና ሌሎች ጉዳዮችን እያነሱ እነዚህም ኃይሎች ደግሞ ለድርድር ጠረጴዛ ዝግጁ መሆናቸውን የሚል ነው። በሌላ በኩል በፌዴራል መንግስት በኩል የሚደራደሩ ወይም ደግሞ የኢትዮጵያን ሀሳብና የፌዴራል መንግስትን ሀሳብ ይዘው ይደራደራሉ ተብለው assign የተደረጉ ሰዎች ነበሩ። ህወሓት በዚህ በኩል አቶ ጌታቸው ረዳ ከዚህ በፊት ወጥተው እንዳስታወቁት ተደራዳሪዎችን አናገርም፣ ለምን እናገራለን ሲሉ ነበረ። በትላንት ወዲያ መግለጫቸው ግን የቀድሞውን ሌተናል ጀነራል ወይም ደግሞ ጀነራል ጻድቃንና አቶ ጌታቸው ረዳን የድርድሩ አካል አድርጎ ወይም ተደራዳሪዎች አድርጎ assign ማድረጉን፣ ድርድሩ በእነዚህ በሁለቱ ሰዎች መሪነት እንደሚከናወን፣ ያው ሌሎች ሰዎች ሊኖሩ ይችላሉ ተብሎ ይጠበቃል፣ ይፋ አድርጓል። እነዚህና ሌሎች ጉዳዮችን ዛሬ እንወያያለን። ምን ማለት ነው? ወዴት ይሄዳል ነው። ነገር ግን ተመልካቾቻችን፣ ይህ ውይይት እየተደረገ ያለው የፌዴራል መንግስት ምናልባት በዚህ በኩል አቋሙን ባልገለጸበት ሰዓት ነው። ግን ደግሞ የፌዴራል መንግስት ከዚህ በፊት አቋሙን ገልጾ ስለነበረ እነሱን መነሻ አድርገን እንወያያለን። ከውይይታችን በተጨማሪም አንዳንድ አዲስ ጉዳዮችን በዚህ በትግራይና ፌዴራል መንግስት በኩል ያሉትን መናገር ያስፈልጋል። ጦርነቱ በተለያዩ ግንባሮች እንደቀጠለ፣ በተለይም በትላንትናው ዕለት ከፍተኛ ውጊያ በደደቢት፣ በማይጸብሪ እንዲሁም አንዳንድ በመተማ አዋሳኝ በሆኑ የሱዳን አካባቢዎች ከፍተኛ ጦርነት እንደነበረ ተሰምቷል። በቆቦ ግንባርም እንደዚሁ ተሰምቷል። በአፋር በኩልም አንዳንድ ቦታዎች ላይ በከፍተኛ ውጊያ እየተካሄደ ነው ያሉት። አሁን ባለው ሁኔታ በርካታ ቦታዎች በተለይ በቆቦና በአፋር አካባቢ የትግራይ ኃይሎች ይዘው እንደሆነ ተሰምቷል። በማይጸብሪና በሌሎች ግንባሮች ደግሞ የፌዴራል መንግስት ኃይሎች ገፍተው እንደገቡ ተሰምቷል። ባለፈው ሳምንትም እንደተገለጸው የአዲግራት ከተማ ላይ ከበባ እንደተፈጸመና ጥቃት እንደተፈጸመ ተሰምቷል። የፌዴራል መንግስትና የትግራይ ኃይሎች እንደሚሉት የኤርትራ ኃይሎች በዛ አካባቢ ተሰልፈዋል ነው የሚሉት። የፌዴራል መንግስት እስካሁን ድረስ ባለው ሁኔታ የኤርትራ ኃይሎች አልገቡም ሲሉ አሳውቀዋል። በተለይም ደግሞ በእንግሊዝ አምባሳደር የሆኑት ሄኖክ የሚባሉ አምባሳደር ኢትዮጵያን ወክለው በተለያዩ ዓለም አቀፍ ሚዲያዎች ገብተው የኤርትራ ኃይሎች አልገቡም፣ ውጊያው እየተካሄደ ያለው በኢትዮጵያ መንግስትና በትግራይ ኃይሎች ነው እያሉ ሰንብተዋል። እንደዚህ ሁሉ ሆኖ ግን ትልቅ አጀንዳ ሆኖ የነበረውና ዓለም አቀፍ ትኩረት የሚሳበው የድርድሩን ሀሳብ ህወሓት ሀሳቦቹን በሙሉ ቅድመ ሁኔታዎችን በሙሉ ትቶ ሁሉን አቀፍ ድርድር በአስቸኳይና በፍጥነት መካሄድ አለበት ሲል ማሳወቁ ነው። በእነዚህ ጉዳዮች ላይ ነው ውይይት የምናደርገው። እንኳን ደህና መጣችሁ።
እንኳን ደህና ቆዩ።
ትንሽ አስረዘምኩት መሰለኝ። ጠቅላላ ያለው ነገር ይህን ነው የሚመስለው። የመጀመሪያ ጥያቄ ሆኖ የሚቀርበው ህወሓት እነዚህን ሀሳቦች accept እንዲያደርግ ያደረጉት positive ወይም መልካም የሆነና መልካም ያልሆነ ግፊት ነበረ ወይ? ከዚህ በፊት አልቀበለውም ብሎ የነበረውን ሀሳብ በአንድም ይሁን በሌላ መንገድ የተቀበለበት ምክንያት ምን ይመስላችኋል? ከውስጣዊ ነው ወይስ ከውጫዊ ግፊት ነው የሚለውንም ጭምር እንድናይ ነው። ገብሬ።
ውጫዊ ነው ውስጣዊ ነው ብሎ ድምዳሜ መስጠት ይከብዳል። ምናልባት ግን እንደ እኔ ግምት ያው በጦርነት ጊዜ ሆነህ የሰላምን ጉዳይ በሰላም ጊዜ የምትዘጋጅበት ጊዜ አለና ምናልባት አስቦበት ተነጋግረው እንዴት ይሁን የሚለው የድርድር ንድፈ ሀሳብ እየነደፉ ቆይተው አሁን ወደ ድርድሩ የመጨረሻ ሁሉም ነገር አጠናቀው የመደራደር አቅም ገንብተው አሁን ወደ ድርድር እንሂድ ወደሚለው ደረጃ የደረሱ ይመስለኛል። አሁን ውስጣዊ ግፊት አሉ ይታወቃል። አሁን ትግራይ ያለችበት ሁኔታ፣ ህዝቡ ያለበት ሁኔታ ያለ ውስጣዊ ግፊት፣ ይሄ የዓለም አቀፍ ማህበረሰብ ደግሞ ሰላም ፍጠሩ የሚል ግፊት አለ። የዲፕሎማሲያዊ ጫና ይኖራሉ። ግን የእነዚህ ሁሉ ጫናዎች ግን ዝም ብሎ በጫና ላይ ብቻ ተደርጎ ወደ ድርድር ከመምጣት ይልቅ የራሳቸውን ስራ ሰርተው ወደ ድርድር እንዲመጡ የጨረሱ ይመስለኛል የሚል ሀሳብ ነው ያለው።
እሺ መልካም። በእርግጥ አንድ ሀሳብ ያላነሳሁት ዶክተር ደብረጽዮን ገብረ ሚካኤል ይሄ መግለጫ ከመውጣቱ ከ2 ቀን በፊት ሐሙስ ዕለት ማለት ነው የተባበሩት መንግስታት ጣልቃ ገብቶ ጦርነቱ እንዲያቆም ደብዳቤ ጽፈው ነበር። ያ ሁሉ በሆነበት ሁኔታ እሁድ ላይ ይህንን የድርድር ሀሳብ accept ማድረጋቸው አንዱ factor ኡ ምን ይሆን ይሆን የሚለውን ለማየት ነው።
እንግዲህ በሁለቱም ጦርነት ላይ ባሉ አካላት በኩል ያሉ የቀጥተኛ ተዋጊዎችና በጉዳዩ ንክኪ ያላቸው ወይም ደግሞ ከሁለት አንዱን የሚደግፉ አካሎች ብቻ ሰላምን ማምጣት የማይችሉ ከሆነ የግድ የሙጥኝ ማለት ያለብህ በ international ተቋም ውስጥ ነው። ይሄ multilateral diplomacy የሚባለው ማለት ነው። ብዙውን ጊዜ እንደዚህ አይነት stage ኦች ላይ ወደ እንደዚህ አይነት ሁኔታዎች ላይ የምትደርሰው አንድም በሁለቱ ተፋላሚዎች መካከል በፍጹም ተነጋግሮ ችግርን የመፍታት ሁኔታዎች ሳይኖር፣ ሁለትም ደግሞ በጋራ ሊያገለግሉ የሚችሉ ተቋሞች ላይ ያለህን እምነት ተጠቅመህ ለማድረግ ስትሞክር፣ ሶስተኛ ደግሞ ተደራዳሪዎቹ weak ና strong ም ሲሆኑ ነው። Weak strong state ኦች ሲሆኑም ነው። ብዙውን ጊዜ በዚህ በ international system ውስጥ አይተህ ከሆነ የትናንሽ ሀገራትን መብት በተመለከተ ትናንሽ ሀገራት በአግባቡ የተደራጀ ወታደር፣ የፖለቲካ ተጽዕኖ፣ የኢኮኖሚ በላይነት ስለማይኖራቸው ጉዳያቸውን በዲፕሎማሲ ጥቅማቸውን የሚያስጠብቁት በ international institution ኦች ውስጥ ነው። ለምን ብትለኝ ሉዓላዊነታቸውን ያከብሩላቸዋል። እንደ አቅማቸው መድቀቅ ሳይሆን እንደ አቅም እንዳላቸው አገራት እኩል ስለሚታዩ ነው። በዚህም የተነሳ የኢትዮጵያ ፌዴራላዊ መንግስት ከትግራይ መንግስት የተሻለ ጠንካራ ነው። እንግዲያውስ ትግራይ ጉዳዩን ትፈጽም ዘንድ በ international institution ኦችን ውስጥ ልትሄድ የምትችልበት፣ ጥቅሟን ልታስጠብቅ የምትችልበት፣ which is ending the war፣ ጦርነቱን ማብቃት ከሆነ ልትሄድ የምትችለው በ international community ውና በ international institution ኦች ውስጥ ነው። ስለዚህ ይሄን step ነው መጀመሪያ ላይ ያየነው። የመጀመሪያው ደግሞ ለመደራደር ትናንት 12 ሰዓት አካባቢ ስንሰማው ከብዙ እልቂት በኋላ እንደዚህ አይነት ነገሮች ሲሰሙ signaling ነው። ይሄ የመጀመሪያው ምልክት ማሳየት ነው። እኔ ጦርነት ሰልችቶኛል፣ እልቂቱንም መቋቋም አልቻልኩም። ከዚህ በኋላ ሊደራደርና ሊያናግረኝ የሚችል ካለ በቃሉ በተባለ institution ውስጥ ቅድመ ሁኔታዎችን አሟልቶ ሊያናግረኝ ይገባል ማለት ጠቃሚ ነው። ሆኖም ክፋቱ ምኑ ላይ መሰለ? ይህንን reject የሚያደርግ አካል ካለ ነው። ወደዚህኛው side ስትመጣ ይህንን international system፣ international community ው ለደካማ ሀገራት የሚሰጠውን ድጋፍና ወደ ሰላም እንዲመጡ የሚያደርጉትን መንገድ በሙሉ block ማድረግ ዋጋ ያስከፍላል፣ ዋጋ ያስከፍላል። ስለዚህ ያየሁት እነዚህን ነው። የመጀመሪያው በተቋማት ላይ ያለውን እምነት፣ በሁለተኛው ደግሞ ለሰላም ያለውን ምልክት መስጠት or signal የምንለው ነገር ነው። ሶስተኛ ግን በዚህኛው ከመረብ መለስ ባለው የኢትዮጵያ መንግስት ላይ ምንም አይነት ነገር አልሰማንም እስካሁን ቢሮ እስከገባንበት ሰዓት ድረስ። ምናልባት ውጤቱ rejection ከሆነ የምትጣላውና ችግር ውስጥ የምትገባው or ደግሞ መቃቃር ውስጥ የምትገባው ይህን ከሚደግፉ international community ዎች ጋር ነው የሚሆነው ብዬ ነው የማስበው።
በእርግጥ የፌዴራል መንግስት ይህንን ነገር ውድቅ የማድረግ እድል ይኖራል ብዬ አላስብም። ለምን አስቀድሞ እንደውም የፌዴራል መንግስት በማንኛውም ሁኔታ በየትኛውም ጊዜ በአፍሪካ ህብረት ስር ለሚደረግ ድርድር ዝግጁ ነኝ ስላለ የትግራይ ኃይሎች ለዛ የሰጡት መልስ ነው ብዬ ነው የማስበው። ህወሓት ለዛ የሰጠው መልስ ነው ብዬ ነው የማስበው። ስለዚህ አንዳንድ specification ኦችን የመለየትና ወይም ደግሞ ሙሉ ለሙሉ ድርድር አቁሜያለሁ አልፈልግም የማለት እድል ካለው እንጂ ፌዴራል መንግስት ይሄኛው መጀመሪያ ላወጣው መልስ የተሰጠ ብዬ ስለማስብ የተለየ ነገር ይኖረዋል ብዬ አልገምትም ቢያወጣም። ነገር ግን አጠቃላይ በትግራይ ኃይሎች በኩል የወጣውን ፍሬ ነገርም ማየት የሚያስፈልግ ይመስለኛል። ምንድን ተረዳሃችሁ ገብሬ? ምን ተረዳ?
አንደኛ ይሄ የነበሩት ቅድመ ሁኔታዎችን የመተው ነው። ቅድመ ሁኔታዎች ነበሩ። እነዛ ቅድመ ሁኔታዎች አሁን አላነሷቸው።
ሁለተኛ ትልቅ issue የነበረው ይሄ በአደራዳሪነት ላይ ያለ መስማማት ነው የነበረው። ይሄ ፌዴራል መንግስቱ ከአፍሪካ ህብረት ውጭ አልደራደርም፣ በአፍሪካ ህብረት በኩል ነው። ይሄ ደግሞ የመርህ ጉዳይ ነው። ይሄ የአፍሪካዊ ችግሮች በአፍሪካውያን መፈታት ያለበት የሚል የመርህ ጉዳይ ነው የሚል ይዞት ስለነበረ፣ እነዛ ደግሞ በአፍሪካ ህብረት መተማመን ስላልነበረባቸው፣ አሁን ግን በአፍሪካ ህብረት ሁሉ ለመደራደር ዝግጁ እንደሆኑ፣ በአፍሪካ ህብረትን ያን መንግስቱ ያወጣው አጠቃላይ ተቀብለናል አይነት ነገር ነው እኔ የተገነዘብኩት። አጠቃላይ ግን ሁኔታው ጥሩ ነገር ነው። አሁን በዚህኛው በኩል ምን ይሆናል፣ ከዛ በኋላ የተሰጡ feedback ኦች ምንድን ናቸው ምናምን የሚለው ሊያነጋግረን ይችላል። ወደ ድርድር እመጣለሁ የሚለው ግን ያለ ቅድመ ሁኔታ ወደ ድርድር እመጣለሁ፣ የፌዴራል መንግስት ያደራድረን በሚለው አካል እደራደራለሁ፣ ከአሁን በኋላ ጦርነቱ ይብቃ፣ ወደ ድርድር መምጣት አለብን የሚለው ሀሳብ ግን እንደ መልካም ነገር ነው ያየሁት።
እኔ ብዙውን ጊዜ ሁል ጊዜ አሁን ስለ TPLF ስትሰማ በጣም ለረጅም ዓመት የሰማናቸው ያልተሳኩ የዲፕሎማሲ ጥረቶች፣ ከዚህ ከበረሃ ትግል እስከ አደባባይ ድረስ የነበሩ ትግሎች በፍጹም ሁን ብሎ የሚያሰናክላቸው፣ ሁን ብሎ ለመሳሪያ ትግል ብቻ እንድትነሳሳና እኔ ነካ ወንድ ነው የሚል አይነት መንገድን ብቻ እንድትመርጥ ተደርጎ ይተቻል። ብዙውን ጊዜ ከዚሁ ጋር ተያይዘው ነው የምነግርህ። ግን ለእኔ ምልአት ያለው ሀሳብ ሆኖ አላገኘውም። ይሄንን ለምን መሰለህ? በቃሉ ሁለት ቡድኖች የሚደራደሩ ከሆነ፣ ድርድር fail የሚያደርግ ከሆነ የሁለቱም stake አለበት፣ የሁለቱም responsibility አለባቸው። አሁን ኢትዮጵያ ውስጥ ብዙ ተሰማጭነት ያላቸው አካላት በጣም በጥላቻ እንደምታውቀው born out of an ignorance ለእኔ ከጥላቻ ካለማወቅም ውስጥ የሚፈጠር ነው እና ሰዎችን ሊያጋድል ወደሚችል ነገር አስተያየት ሲሰጡት አለ። That means ምንድነው? በፍጹም ሊያጭበረብርህ እንጂ TPLF በፍጹም ሊያጋድልህ እንጂ ወደ ሰላም መንገድ አይመጣም ይሉህና በዚህኛው side ያለውን ተቹ ስትላቸው መልስ አያገኙ። ይህንኑ ብቻ ይቀባበሉታል። That means ኢትዮጵያ እንደሚያስተዳድረውን አካል እንደ መላእክት ቁጥርና ያኛውን ደግሞ እንደ ሰይጣን የመቁጠር ነገር አለ። ላልተሳኩ የሰላም ሙከራዎች በሙሉ ግን ሁለቱም ወገን ነበር ተጠያቂ መሆን ያለባቸው ብዬ ነው የማምነው።
በእርግጥ አንዳንድ ነባራዊ ሁኔታዎችን ማየት ያስፈልጋል። አንድ ነገር ከአንድ ነገር አንድ አቋም ለውጥ ሲደረግ ነባራዊ ሁኔታዎች ይኖራሉ። ከሂሳቡ ከስሌቱ ውጭ ቀደም ሲል ሲሰሩባቸው የነበሩ ነገሮች ይኖራሉ፣ ሲዘጋጁባቸው የነበሩ ነገሮች ይኖራሉ ከሚለው በተጨማሪ እንደ turning point ሊጠቀሙ የሚችሉ አንዳንድ ነገሮችን ማየት የሚያስፈልግ ይመስለኛል። ከዚህ በፊት በጦርነቱ ሂደት ውስጥ የትግራይ ኃይሎች ደብረ ሲና በደረሱበት ሰዓት ከደብረ ሲና ተመልሰናል ብለው ነው እነሱ የሚተርኩት። የፌዴራል መንግስት ደግሞ ከደብረ ሲና መትቻ አስመልሻቸዋለሁኝ፣ ስለዚህ አሸናፊነት ሚና የኔ ነው ብሎ ነው የሚያነሳው። ሰሞኑንም የመከላከያ ኢታማጆር ሹሙ ፊልድ ማርሻል ብርሃኑ ጁላ አንድ የመከላከያ መጽሔት ላይ በጻፉት እነሱ የነበራቸው 250 ሺህ ሰራዊት እንደነበረና የፌዴራል መንግስት 44 ሺህ ሰራዊት ይዞ እንደነበረ፣ ከዛ ሰሜን ሸዋ እስኪደርሱ ድረስ እያሰለጠንን ነበር። ስለዚህ የመጀመሪያ በአዲስ ኃይል መተናቸው ለመመለስ በቅተዋል። አሁንም እንመታቸዋለን ወደ ሰላም ካልመጡ የሚል ሀሳብ ተነስቷል። ግን እዛ ያቺ turning point የፈጠረቻት ምንድን ናት የሚለውን ማስታወስ የሚያስፈልግ ይመስላል። በዚህ ጦርነት ሂደት ውስጥ ልክ የፌዴራል መንግስት የመከላከያ ሰራዊትን ጥቅምት 24 መመታትን እንደ ጦርነቱ መነሻ አድርጎ እንደሚያቀርበው፣ እነሱ ደግሞ ሊመታን ስለነበረ የመከላከል መብታችን ተጠቅመናል፣ አጥቅተናል ብለው አንዳንዶች እንደሚተርኩት፣ አንዳንዶች ደግሞ አልመታነውም ብለው እንደሚሉት፣ ያቺ turning point ምርጫን እንደመራዘሙ turning point እንደሆነው ወይም ከኢህአዴግ እንደመውጣቸው turning point እንደመሆኑ፣ ጠቅላይ ሚኒስትር ዶክተር አብይ አህመድ ከአሜሪካው ፕሬዚዳንት ጆ ባይደን ጋር ያደረጉት የስልክ ውይይት ምን እንደሆነ አናውቅም። Turning point ኡ ያ ነው። ከዛ በኋላ ነው ይሄ ከሰሜን ሸዋ መመለስ አሜሪካ ውጡ አሉን ወጣ ነው የሚለውም የመጣው። ሌላው አሁን በዚህ እንደ turning point የምናየው ደግሞ ምናልባት ተጨባጭ ሁኔታዎችን ማየት የሚያስፈልግ ይመስለኛል። የጦር ግንባሩ ውጊያው ምን ሁኔታ ላይ እንዳለ አናውቅም። መንግስትም እነሱ መረጃ አይሰጡም በአጠቃላይ ማለት ነው። እነሱም ገፍቶ የመጡባቸው አሉ፣ ፌዴራል መንግስትም ገፍቶ የመጣባቸው ጉዳዮች አሉ። ግን አሁን ባለው ሁኔታ በፊት ህወሓት የነበረው ተደማጭነት፣ በዓለም አቀፍ ማህበረሰብ ዘንድ የነበረው ተጽዕኖ፣ በተባበሩት መንግስታት ድርጅት ይደረጉ የነበሩት ህወሓት የሚያቀርባቸውን የሚጽፋቸውን ደብዳቤዎች ተከትሎ የሚወጡ መግለጫዎች እና ሌሎች በሙሉ ትንሽ ረገብ እያሉ እየከሰሙ የመጡ ይመስላል። ምክንያቱም international ተቋማትና system ኦቹን ስናያቸው ከዚህ በፊት ለጦርነቱም ህወሓት ለሚያቀርባቸው ሀሳቦችም ተጨባጭነት ከፍተኛ ጥረት ያደርጉ ነበር። ማጣራት፣ መግለጫ ማውጣት፣ በዛ ላይ የሚዲያ briefing ማዘጋጀት፣ እነሱን ደግሞ መሰረት አድርጎ የኢትዮጵያ መንግስትን የመጠየቅ ሂደቶች በሰፊው ነበሩ። ይሄ በተጨባጭ በሚዲያም ላይ ስናይ የነበረው ነው። በቅርብ ጊዜ ግን አሁን ጦርነቱ ሲጀመር ከዲፕሎማሲ አንጻር በተለይ ይሄ ነዳጅ ተዘረፈ አልተዘረፈ ከሚለው አንጻር የመጣው ሰጣ ገባ በህወሓት በኩል በዲፕሎማሲ በኩል ዝቅ የማድረግ ነገር ያለ ይመስለኛል ሳየው ማለት ነው። ስለዚህ ዶክተር ደብረጽዮን ለተባበሩት መንግስታት ድርጅት የጻፉት ደብዳቤም አንዱ የዚህ ምን እንደተፈጠረ ጣልቃ ይግቡልን፣ ከዚህ በፊት ግን እድል ይስጡን እኛ ቀጥተን እናሳያለን ወይም ፌዴራል መንግስትን አውርደን እናሳያለን ወይም ደግሞ ወንጀለኞችን ይቅጡልን የሚሉ tone ኦች ያሉበትና genocide እየተፈጸመብን ነው የሚል ነው እንጂ አሁን ግን በአንጻሩ ጣልቃ ይግቡብን፣ the first time ጣልቃ ገብቶ ማስቆም አለበት ብሎ የመጠየቅ ሂደቶች መጥተዋል። እነዚህ እንደ turning point ስናያቸው ከዚህ በዚህ በፍጥነት መጥቶ ደግሞ ድርድሩን accept የማድረግ ብቻ ሳይሆን የፌዴራል መንግስት የመረጣቸውን ምርጫዎች okay እንሄድበት፣ ግን ሌሎች ዓለም አቀፍ by the way በአፍሪካ ህብረት የሚደረገውን ሌሎች ዓለም አቀፍ ታዛቢዎች ማየት አለባቸው ይላል ህወሓት ባወጣው። አሁን ሙሉ ለሙሉ በአፍሪካ ህብረትን accept ቢያደርግም ግን ዓለም አቀፍ ተቋማትም አለ። ከዚህ በፊት ግን በጦርነት ሂደት ውስጥ ድርድር እንትን ጦርነቱ ድርድሩ የሚያስኬድ እንዳልሆነ፣ እንዳበቃ፣ ውጊያው ከማንም ጋር መደራደር እንደማይቻል፣ የፌዴራል መንግስትን እያወረዱት እንደሆነ በአንድም ይሁን በሌላ መንገድ ወይም ጠቅላይ ሚኒስትር ዶክተር አብይ አህመድ አስተዳደርን እያወረዱት እንደሆነ ሲናገሩ ነበር። ይሄኛው ምናልባት አራተኛ turning point ነው በዚህ 4 ዓመት ውስጥ። የአፍሪካ ህብረትን አቶ ጌታቸው ረዳም በአፍሪካን ሪፖርት ላይ በጻፉት የ genocide ተባባሪ አይነት መንፈስ እንዳለው የመክሰስ ሀሳብ ያላቸው ጽሁፎች ተነስተው ነበር። ያ ሁሉ ቀርቶ አሁን it's okay፣ ችግር የለውም፣ በሱ ስር እናድርግ፣ ግን በአስቸኳይና በፍጥነት ሁሉን የሚያሳትፍ እና ሁሉን ነጥቦች በዝርዝር ሊይዝ የሚችል ድርድር እናድርግ። እዚህ ላይም ግን ዓለም አቀፍ ተቋማት ደግሞ ይግቡበት ይላል። ሌላው ኦባሳንጆ የኤርትራ ኃይልም አብሮ መደራደር አለበት የሚል አስተያየት ሰጠው። እሱን የትግራይ ኃይሎች በጣም ተቃውሞት ነበረ። እኔ እሱ ይሄ የውስጣችን ድርድር ነው፣ ያኛው የሌላ state ድርድር ነው ለማለት ፈልገው ይሁን ግልጽ አይደለም የተቃወሙበት መንገድ። ግን አሁን ባለው ሁኔታ እሱን ሁሉ ትተው ለድርድሩ እንመጣለን ማለታቸው ይህንን አማራጭ እንዲከተሉ ያደርጓቸው turning point ኦች ሊኖሩ ይችላሉ። አላወቅናቸውም፣ በግልጽም አላየናቸውም። በሁለቱም በኩል በሁለቱም ተፋላሚዎች በኩል በሚከተሉት የፕሮፓጋንዳ ስልትም ሰላም ነው፣ የሚዲያ ቅርጻቸውም ሰላም ነው። ይህ ሁሉ ሆኖ ግን ይሄ ነገር በእርግጥ በሁለቱ ደጋፊዎች በኩል የሚነሳው በጣም የሚያስጠላውን ነገር ትተነው የሁለቱን ኃይሎች አቋም አይተን ግን የመሳካት እድል አለው ወይ? Real የመደራደር ኃላፊነት ማለት መንግስታዊ ኃላፊነት አለባቸው። ህጋዊና አይደለም ቢባልም ፌዴራል መንግስት የመደራደር መንግስታዊ ኃላፊነት አለበት። ትግራይ ክልል እያስተዳደረ ያለው ወክላለሁ ለሚለው ህዝብ የመደራደር ኃላፊነት አለበት። By the way የመዋጋት ብቻ አይደለም ወይም የመከላከል ብቻ አይደለም፣ የመደራደርና ጥቅምን የማስጠበቅ በሰላማዊ መንገድ የማስጠበቅ ጭምር ኃላፊነት አለ። ከዚህ አንጻር የሚሳካ ይመስላችኋል ወይ ነው። ገብርኤል አንተ እድል ስጥ። መጀመሪያ ካነሳሁትም ሀሳብ share ማድረግ ይቻላል።
አዎ፣ ይሄ ማለት military ትንታኔ መስጠት አልፈልግም። አሁን ያልካቸው ከ military ጋር የተያያዙ ስለሆኑ አንድ ሙያዬም አይደለም። ስለዚህ እንደ ሌሎቹ ያለሙያቸው ገብተው እንደሚያንቦጫርቁት ማንቦጫረቅ አልፈልግም። የ military የሆኑትን እነሱን እንተውላቸው። Politics ኡ ግን ማየት ይቻላል። አሁን ምን አለ መሰለህ፣ የዓለም አቀፍ ማህበረሰብ የራሱ የሚሄድባቸው diplomatic step ኦች አሉ። አንዱ fail ሲያደርግ በአንዱ ይሄዳል። አማራጮች የመጠቀም ነገሮች አሉ። ሁለታቸው ደግሞ የዲፕሎማሲውን ግብ ለማስገኘት ደግሞ የመቀያየር ነገሮች ከልብ ያልሆኑ ግን ከ diplomatic ማህበረሰብ ጋር አብሮ ሊሄዱ የሚችሉ የ tactical የሆኑ በስትራቴጂ ደረጃ በመርህ ደረጃ ሳይሆን የታክቲክ ነገር አብሮ የማስኬድ ነገሮች አሉ። አሁን የ military ያልከው ዱቄት ከሆኑ ሆኑ ይሄ ከአሁን በኋላ ጦርነቱ አልቋል እንትን ምናምን እሱን ተወው፣ እሱ የፕሮፓጋንዳ ጉዳይ ነው። ግን ታክቲክ ነገሮች ይጠቀማሉ። አሁን የታክቲክ ነው። አሁን ታክቲክ የሚሆን እድልም አለው። ለምሳሌ እኔ የፌዴራል መንግስቱ እኔ ለድርድር ዝግጁ ነኝ ያለ ቅድመ ሁኔታ፣ እነሱ ናቸው እንትን እያሉ ያሉ፣ እንዲያውም ሁለቱም ኃይሎች እያላቸው አትናገሩ፣ እኔ እኮ ዝግጁ ነኝ የሚለው አታወዳድሩኝ ብሏል።
አታወዳድሩኝ ብሏል።
ስለዚህ ለመወዳደር ሊሆን ይችላል። እንደ አንድ ለመወዳደር የሚሆንበት እድሉ በጣም ሰፊ ነው። ሁለተኛ እነሱ የሚሉት ነገር እኛ ለድርድር ዝግጁ ነው፣ እነሱ ግን የፌዴራል መንግስቱ ግን ለማታለል ካልሆነ፣ ዓለም አቀፍ ማህበረሰብ ለማታለል ካልሆነ በስተቀር የሰላም ፍላጎት የለውም የሚል አላቸው እነሱ። ስለዚህ የዓለም አቀፍ ማህበረሰብ ደግሞ ለእነሱ የሚያነሳው ጥያቄ አለ። ስለዚህ እነሱ የዓለም አቀፍ ማህበረሰብ የሚጠይቀውን ጥያቄ ለመመለስ የተደረገም ሊሆን ይችላል። አሁን በሌላ tactical በምትለው እውነት የመሆኑና ወደ ድርድር የመምጣት ፍላጎቱም ደግሞ የመሆን እድሉም ሰፊ ነው። በዛው ልክ ለምን ትግራይ አሁን ካለችበት ነባራዊ ሁኔታ ጦርነቱን እየተራዘመ በሄደ ቁጥር የህዝብ እልቂት ያለው ነባራዊ ሁኔታ የፖለቲካው ቀውስ በጣም ከፍተኛ ነው። ስለዚህ ተነጋግረው ይሄ ነገር እስቲ ወደ ጠረጴዛ እንሂድና ያለውን ነገር በዛ እንኳን እንሞክር፣ ሁሉም ነገር ሞከርን፣ ስለዚህ በጦርነቱ አዋጭ አይደለም። ስለዚህ ወደ ድርድሩ መጥተን በድርድሩ እንሞክረው የሚል፣ ወደዛ እንሂድ። ስለዚህ እነሱ በፈለጉበት መንገድ ደግሞ ሄደን እንሞክረው የሚል አዝማሚያም ተይዞ ሊሆን ይችላል። ሊሳካ ይችላል ወይ? እኔ እንግዲህ ቢሳካ ደስ ይለኛል። እንዲሳካም ነው የምንፈልገው። ግን ያለመሳካት እድሉም ሰፊ ነው። ለምን? አንደኛ በፌዴራል መንግስት አካባቢ ለሚዲያም የሚቀርቡ አስተያየትም የሚጽፉ ስትመለከታቸው ወይም በጣም ቀራቢ ናቸው የሚባሉት ከመጀመሪያ ጀምሮ ድርድሩ አይሳካም ነው የሚሉ። ከዛ ድርድሩ አይሳካም ይሉና የማይሳካበት ሳይንሳዊ መንገድ አይነግሩ። የተለመደውን ጥላቻ፣ የተለመደው ፍረጃ ነው የሚነግሩ። ስለዚህ ከዛ አንጻር አይሳካም ብለህ የጀመርከው ነገር ሊሳካ አይችልም። መጀመሪያ እንዲሳካ የራስ ስራ መስራት መቻል አለብህ። እንዲሳካ ስራ ካልሰራ፣ ጠንካራ የመደራደር አቅም ከሌለህ፣ ከሁሉም በፊት ደግሞ ጦርነቱ መቆም መቻል አለበት። አሁን ለመደራደር የመጀመሪያው step ጦርነቱ ማቆም ነው።
ምናልባት ዓለም አቀፍ ተቋማትም እያሉ ያሉት እሱን ነው።
እኮ መጀመሪያ ጦርነቱ ማቆም አለበት። ጦርነቱ ሳታቆም ስለ ድርድር አሁን አንዳንዱ ሰዎች ይላሉ እንትን እየተዋጋህም ትደራደራለህ። ተዋጋን እኮ ስንት ዓመት እየተዋጋህን እኮ ትደራደራለህ የምትለው እሱ ሌላ ነገር ነው። አሁን ጋብ ብሎ ነበር ጦርነቱ። አሁን አገርሽቶ ውጊያ በተለያየ ግንባሮች ውጊያ አሉ። ስለዚህ የመጀመሪያ ወደ ድርድር ለመምጣት ጦርነቱ መቆም መቻል አለበት። ስለዚህ ሁለታቸው ይሄ ጦርነቱ እንዲቆም የራሳቸው አስተዋጽኦ ማድረግ አለ። ከዛ በኋላ ነው፣ ጦርነቱ ከቆመ በኋላ ነው ስለ ድርድር ማውራት መቻል አለብን። አሁን ግን ጦርነቱ አልቆመ። ጦርነቱ ሳይቆም ሙሉውን ድርድሩ ሊሳካ ይችላል ብለህ አፍን ሞልተህ ለመናገር በጣም ከባድ ነው። ሁለተኛ ደግሞ ጦርነቱ እንዳይቆም የሚያደርጉ ደግሞ ብዙ ነገሮች ትመለከታለህ። ከዛ አንጻር ምናልባት 50-50 ነው ልትሰጥ የምትችለው። ግን ለዓለም አቀፍ ማህበረሰቡ ምቹ የሆነ ነገር የተፈጠረ ይመስለኛል። አሁን ዓለም አቀፍ ማህበረሰብ ማታለል
ወደዛ እንመጣለን። ምን አገኙ የሚለውን መጨረሻ ላይ፣ እነዚህ ዓለም አቀፍ ተቋማትና ሀገራት ምን አገኙ የሚለውን እየብላ።
እኔ ከዚህ ስለ international law ጀምርና የመሳካትና ያለማሳካት ሁኔታዎችን ነው የምመልሰው። በመሰረቱ international law ን ካየኸው የኢትዮጵያ ሉዓላዊ ታጣቂ ኃይልና ወይም ደግሞ የመከላከያ ሰራዊትንና የህወሓት TDF ን recognized ያደርጋል፣ እውቅና ይሰጣል። That means አንደኛው ስራው ሀገራትን እውቅና እንደሚሰጠው ሁሉ ታጣቂና የ political ጥያቄ አንስተው የሚንቀሳቀሱ የሀገር አካል ይሁኑ መገንጠልም ይሁን የነፃ መስተዳደር መመስረት ይሁን recognized ያደርጋል። That means belligerent group እና ዋናውንም group ወይም ደግሞ የሉዓላዊ ሀገር መንግስት መከላከያን recognized ያደርጋል። ይሄ ማለት ግን ቀጥታ interjection በጉዳዮቹ ጣልቃ ገብቶ ሰራዊት አዝምቶ ወደ normal የማምጣት እድሉም እምብዛም ነው።
አልታየም።
ብዙም ጊዜም በጣም ለነፍሰ ጨፍጫፊዎች ለገዳዮች የሚሆንበትም ጊዜ ነው። ሰዎች international system እና international law በ agent ኦቹ በኩል ገብቶ ጣልቃ ነፃ ያወጣናል ብለው ተስፋ ያደርጋሉ። እንደኔ አይነቱ የዋህ በለው። ሆኖም ያ ነገር እስኪሆን ግን ብዙ ንጹሐን ይገባሉ። ከገባም ግን ምናልባት ነፍሰ ገዳዮችንና crime against humanity ወይም prisoner of war የፈጸሙ ሰዎች በፍጹም የትም እንደማያመልጡ ከዚህ በፊትም ተናግሬዋለሁ፣ ወደፊትም እናገረዋለሁ። ይሄ ነው በ international። ሆኖም ግን ምንድነው because እነዚህ ሰብአዊነትን ማትረፍ የሚባሉት ውሳኔዎች በዚህ በዓለም አቀፉ community ላይ ያል ሰብአዊነትን ማትረፍ ከሀገር በላይ ነው ሰብአዊነት የሚሉት ጉዳዮች የበጎ ፍቃድና የሕግ ጉዳዮች ብቻ አይደሉም። Politics በጣም ይጣናቸዋል። ለምሳሌ United Nation ሰራዊት የለውም፣ authorized ያደርጋል፣ በድምጽ ብልጫ ይወስናል፣ ሌላም ሌላም። ከዛ በኋላ አምጥቶ ኢትዮጵያ ውስጥ ያለውን ጉዳይ እስከሚሄድ ድረስ የራሱን የሚወስድበት ጊዜ አለ። ሌላው የማየው ነገር ደግሞ አሁን ከሰሜን ኢትዮጵያ ክፍል ከትግራይ የሰላም ጥያቄ ብልጭ አለች፣ የሆነ በብዙ ጨለማ ውስጥ ብልጭ አለች፣ እንደ ከሰል ሲነድ ጥዝ ብላ እንደምትወጣው ነገርና ከዛስ በኋላ ሰዎች እንዴት ነው attitude ኣቸው ብዬ እያየው ነበር። ለምን እነዚህ collective ን የመንገር እድሎችን ይሰጡሃል። ምናልባት ተጽዕኖ ፈጣሪ ሰዎች፣ ደራሲያን፣ ሌላም ሌላም ሌላም፣ እኔ የሰው ትልቅ ትንሽ አለ ብዬ ባላምንም የሚሉትን አመለካከትና የኢትዮጵያን attitude to the peace ን ለማየት ሞክሬ ነበረ። ሳይ በጣም ነው የተናደድኩትኝ በቃሉ። ለምን መሰለ? አንደኛው ያናደደኝ ነገር ይሄ peace ይላል አንደኛው ይነሳና የአማራና የአፋርን ህዝቦች፣ እኔ ጓደኛዬም ጭምር ነው፣ የአማራን ህዝቦችን ጥቅም ሳያስጠብቅ አብይ በራሱ በተመቸው ብዙ በመጥፎ የሚያነሷቸውም ሰዎች ስላሉ አብይ እያልኩ ልቀጥል መሰለኝ። አብይ ለራሱ እንደሚያመቸው ተሙለጭልጮ ከደብረ ጽዮን ጋር ታርቆ እኛን ሊያስበላን ነው የሚልህ ነገር አለ። ይሄ በጣም የምትታገለው ሀሳብ ነው ለእኔ ነው የምነግርህ። ጠቅላይ ሚኒስትር ክቡር ዶክተር አብይ በኢትዮጵያውያን ስም ድርድር ውስጥ ቢገቡ እኔንም አንተንም ወክለው ነው ድርድር ውስጥ የሚገቡት። ደብረጽዮን በድርድር ውስጥ ቢገኙ የሚወክሉት እዛ እየተጋደለ እየሞተ እየተቀበረ ያለው ሰው በሙላ ነው። ስለዚህ የሚወስኑት እድላቸውን የሚወስኑላቸው የእነሱ አካላት በተለየ መልኩ የሚጎዱበት ምክንያት አይኖርም። ለምን ጠቅላይ ሚኒስትር ዶክተር አብይ ሲወስኑ ለድርድር ሲገቡ በምርጫ የተመረጡ መሪ ናቸው። ስለዚህ ሁሉንም ህዝብ እኩል ወክለው በእሳቸው ጥላ ስር ያሉ አካላት በሙሉ ለዳግም እልቂትና ጭፍጨፋ ተላልፈው የማይሰጡበትን እድል አስፍተው ነው የሚደራደሩት። ድርድር እንዲቀላል ነገር አይደለም። በዛኛውም side በእሳቸው በ Tigrayans ውስጥ ያሉትን ማህበረሰቦች እንዳለ ለገዳይና ለበላሽ ላለመስጠታቸው እርግጠኛ ሆነው ነው ወደ ስምምነት የሚሄዱት። አሁን ብዙውን ጊዜ የኢትዮጵያን መልካም እርምጃዎች የሚያጠፉት በጣም ከሴራ ጋርና ከጥላቻ ጋር፣ በጣም ድንቁርና ከወለደው ጥላቻ ጋርም ጭምር ስለሚሆን ነው። ይህንን ቀልቤን ስቦት የነበረው ጉዳይ ለምን ልክ አሁን ምንድን ያስባሉ መሰለህ? የአማራ ህዝብ እድል የሚወሰነው በተናጠል ነው። የአፋር ህዝብ እድል የሚወሰነው በተናጠል ነው። የትግራይ ህዝብ እድል የሚወሰነው በተናጠል ነው። እንደተለያዩ colonized ሆነው እንደተከፋፈሉ ሀገሮች የአንዱ እድል ሲመቻች ሌላውን የሚጎዳ አድርገው ያስባሉ። አሁን በትግራይ ምክንያት እዚህ ፒያሳ ድረስ የሚሰማንን ስሜቶች እያየኸው ነው፣ እየተጎዳን ነው ሁላችንም። ንጹህ ጎረቤት ጁንታ ተብሎ ተደብድቦ ሲታሰር፣ ቤተሰቡ ሲበተን ስታይ የሚሰማውን አራዴ የአዲስ አበባ ልጅ እኔ ነኝ የማውቀው ህመሙን፣ ገብተዋል አባባል። እንደዛውም ደግሞ ንጹህ ያልሆነ ሰው ህግን ሁሉ 27 ዓመት እንደ ልቡ መጠቀሚያ አድርጎ ሲያመልጥ ስታይ የሚሰማ ስሜት አለና የሚወክሉትን አካላት potentials መረዳት ተገቢ ነው። ይሄ በብልጣብልጥነት ብቻ አንዱ ክልል ጎድቼ ምን አባቱ አማራ ክልል ይጎዳ ብለው ዶክተር አብይ ደግሞ አፋር የተሻለ ይሁንለት አይ ለትግራይ ነው ምናምን ብሎ ይሄ በጣም ተራ ተራ ፕሮፓጋንዳ ነው። ግን it works in Ethiopia። ልብ በል በቃሉ ኢትዮጵያ ውስጥ በደንብ ይሰራል እንደዚህ አይነት እና የማጨናገፍም እድል ኖሮት ታያለህ። ገባ ያው ትናንት ልጆቻችንን ልከን ዛሬ ደግሞ ሊደራደር ነው ምናምን የሚል ነገሮች ይመጣሉና እነዚህ ተስፋዎችን የማጨለም እድል አላቸው። በዛኛው በኩል ደግሞ ስታየው ምን አይነት ነገር መሰል ገናናዋን ትግራይ መመኘት፣ ይሄ የማትንበረከክ፣ የማትፈለጥ፣ የማትቆረጥ፣ ሁሌ በድል ውስጥ የምትኖር አድርገው በጣም ጨዋና ሚዲያ ላይ የምታከብራቸው ልጆቹ ራሱ tendency ውን ሲያደርጉ በሀገርህ በአካባቢ መክራት ጤናማነት ነው። ግን በዚህ በጣም ስስ በሆነና ዳግመኛ ወደ እልቂት ውስጥ የምንገባበት እድል ሲኖር diplomatically ሸብረክ የማድረግ እና ምንም ቢሆን ከአንድ ሉዓላዊ ሀገር ውስጥ ክልላዊ መንግስት እንደሆነ አለመርሳት ተገቢ ይመስለኛል።
አዎ፣ በእርግጥ እዚህ ላይ የኔ የግሌ ማስተያየት አለ። አሁን እነዚህ ሁለቱ ኃይሎች፣ ይቅርታ፣ ሁለቱ ኃይሎች ስለ የፌዴራል መንግስት የሰጠው ማስጠንቀቂያ እየረሳው አይደለም። የፌዴራል መንግስትም የትግራይ ክልል መንግስት ሆነው ለመደራደር ጥረት እያደረጉ ያሉ ኃይሎች አንድ ነገር ማሰብ አለባቸው። አሁን ህዝቡን ማዳመጥ የሚችሉበት ጊዜ አይደለም። ህዝቡም በዚህ ሁኔታ ውስጥ say ሊኖረው አይችልም። ልደራደር ወይስ አልደራደር ብለህ የህዝብ ድምፅ ልሰብሰብ ብለህ ሪፈረንደም ልታካሄድ አትችልም። አንደኛ normal የሆነ ስነልቦና ውስጥ አይደለም ማህበረሰቡ ያለው። ቂም አለ፣ በቀል አለ፣ ጥላቻ አለ፣ ቤተሰቦች ያሉበት አለ። ስለዚህ እነዚህን ነገሮች በሙሉ በጣም የተገለለ አለ፣ neglected ሆኖ በየዘርፉ ጥቅም የለኝም ብሎ ራሱን በየቦታው ሸጉጦ ያለ ኃይል አለ። ይህም ሁሉ የምታረጋጋው በአንድ በምታደርገው የሰላም ስምምነት ይመስለኛል። አሁን ይሄ ሰላም የከሌን በህይወት የማኖርና ያለማኖር አይደለም፣ ወይም ደግሞ የፌዴራል መንግስት exist አድርጎ እንዲቀጥል ወይም ህወሓት እንዲጠፋ አይደለም፣ ወይም ህወሓት exist እንዲያደርግ የፌዴራል መንግስትን ስልጣን share እንዲያደርግ አይደለም። ዋነኛ ግቡ ምንድነው? ሀገሩንና state ኡን እንዴት ነው የተረጋጋ አድርጎ በአንጻራዊነት ወደ ልማትና ወደ ስራ የሚያስገባው ነው። በዚህ ደረጃ ተመርጠናል የሚሉ ኃይሎች፣ በግራም በቀኝም የተሰለፉ ኃይሎች ኃላፊነት አለባቸው። ኃላፊነት አለባቸው። አንድ ሀገር መከላከያ ሰራዊት የሚገነባውና ከፍተኛ ቴክኖሎጂ የሚታጠቀው ሰላም ለማምጣት ነው። ውጊያ እኮ ሰላም ለማምጣት ነው የምትሄደው። ግን ውጊያ ደግሞ ሰላም ማያመጣ ሊሆን ይችላል አንዳንዴ። ስለዚህ ምንድነው የምታደርገው? በጠረጴዛ ዙሪያ ሀሳቦች ከሆኑ የተጣሉት ሀሳብህ በውጊያው መሸነፍ ማይችል ወይም ደግሞ ግቡ ማይመታ ከሆነ መነጋገሩ ያስፈልጋል። እና ጥላቻ የሚሰብኩ ሰዎችን ስለማይ ነው ማጥፋት መጨረስ እንዳለባቸው በፍጹም አትመኑት። እኔ አንዳንዶቹ እንዲያውም በስልክ ደውለው ክቡር ጠቅላይ ሚኒስትር ክቡር ደብረ ጽዮን በፍጹም እንዳታምኑት የሚሉ አይነት ነው የሚመስሉት ማህበራዊ ሚዲያ ላይ ወጥተው ሲጽፉ፣ ግን አይደለም። ሲጀመር በህግ የሚመራ የዓለም አቀፍ ሁኔታውን ተንትኖ የሚሄድ መንግስትና ኃይል ፌስቡክ ላይ ወጥቶ በደጋፊና በማይደግፉት ውስጥ የለም። አሁን እናያለን፣ አንዳንድ ስማቸው መጥቀስ ማንፈልጋቸው ብዙ ሰዎች እናያለን። ዘላለም ጊዜያቸውን በሙሉ ደርግን ለጦርነት ገፋፍተው ከዛ እንደገና ኢህአዴግን ጦርነት ውስጥ ገፋፍተው አሁን ደግሞ እንደገና ጠቅላይ ሚኒስትር ዶክተር አብይ አህመድን ጦርነቱን እንዲቀጥሉበት የሚያደርጉ አሉ። መንግስት ጦርነቱን የሚቀጥል ከሆነ፣ የትግራይ ኃይሎችን ጦርነት የሚቀጥሉ ከሆነ የውሳኔው ኃላፊነትና ባለቤት የነገ ተጠያቂነትም ያለው ውሳኔውን በሚወስኑት ሰዎች ነው። ድርድሩን የሚወስኑ ከሆነ ይሄ ድርድር ውጤት ያመጣል አያመጣም ነው። አሁን እኮ ምሳሌ የኢትዮ ኤርትራን ድርድር ስናነሳ ስዩም መስፍን ነው አይደል የምንለው ወይም መለስ ዜናዊ ነው የምንለው እንጂ የአማራ ህዝብ ወይም የትግራይ ህዝብ አንልም፣ ወይም የኤርትራ ህዝብ አንልም። ኢሳያስ አፈወርቂ ወይም ነው የምንለው አይደል? ይሄ ደግሞ ማን ነው የሚባሉት ዝንጀሮ የሚባሉት ሰውዬ የማነ እነሱ ናቸው እንጂ የምንለው ህዝቡን አይደለም የምንጠራው። ስለዚህ በዛ ውስጥ የተፈጠረው ኪሳራ የነዛ በሰዓቱ ኃላፊ የሆኑ ሰዎች profile ና ስምና መጠሪያ ሆኖ ነው የሚቀጥለው። ስለዚህ አሁን ባለው ሁኔታ ላይ እኔ የማየው ነገር መንግስት ምንድን ነው ፍላጎቱ? ሰላም ነው ይላል። ስለዚህ ይህን በተጨባጭ ማሳየት አለበት። በሰላም ድርድር ነው መግባት ፈልገው ብሎ ቅድመ ሁኔታዎች አስቀምጦ ካለምንም ቅድመ ሁኔታ አደራድራለሁ ብሏል መንግስት። ይህን ሲል አንዳንድ ትንሽ ፖለቲካዊ ጨዋታዎች ይኖራሉ። ይሄን ማይጫወት ከሆነ ያው ማለት በጣም የማይረባ ኃይል ጥርቅም ነው የሚሆነው። ፖለቲካዊ ጨዋታ ያለ ነው፣ የግድ ነው። ግን ከዛ መለስ ግን ጥቅሞችን አስልቶ ነው ይሄ የሚለው። ይሄን ብዬ ርቀቴን ላሳይና በዚህ ደረጃ ጥቅሜን አሳያለሁ ነው። ከዛ በተረፈ ደግሞ ለዓለም አቀፍ ተቋማት ተብሎ የሚሰጡ መግለጫዎች እየሆኑ እናያለን። አሁን ምሳሌ የቅድም ገብሬም ስታነሳው ይሄ ምናልባት ለዓለም አቀፍ ተቋማት መልስ ሊሆን ይችላል። አኔት ወበርም ትግራይ በሄዱ ጊዜ በህወሓት በኩል ፍጹም የመደራደር ፍላጎት አለ ብለው ነበረ። እኔ ምን ብለው ቢነግሯት ነው ብዬ ነበር ለሴትየዋ ማለት ነው። የአውሮፓ ህብረት ተወካይ ናቸውና ፍጹም የመደራደር ፍላጎት አለ ብሏል። እኛ ደግሞ የምንሰማው ሌላ ነበረ በአንጻሩ በሰዓቱ ማለት ነው። ሙሉ በሙሉ ይሄን ሲሉ አሁን ይህ መግለጫ ሲወጣ አየሁኝ። ከዚህ አንጻር ዓለም አቀፍ ተቋማት ትክክለኛውን መልስ እያገኙ ነው፣ ጥያቄዎቻቸውንስ እያሳኩ ነው ወይ የሚለውን ብናይ መልካም ይመስለኛል። ጉ ለአንተ ቅድሚያ ልስጥ።
አዎ፣ ምን አለ መሰለ፣ ወደዛ ከመሄድ በፊት እናንተ ያነሳችሁት ሀሳብ ላይ አስተያየት ሰጥቼ ልለፍ። ጦርነቱ ላይ የነበረን የማይገባ አመለካከት ለድርድሩ አሁንም አስተዋጽኦ እያደረገ ነው።